የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ስለዚህ እግዚአብሔር አብም ከእኛ ጋር ይታረቅ ነበር። ስለዚህ እዚህ እርቅ ውስጥ አብም ታርቆናል፣ ወልድም ታርቆናል፣ መንፈስ ቅዱስም ታርቆናል። ይሄ ምን ይባላል? Reconciliation ብለን እንጠራዋለን። Reconciliation ይባላል፣ እርቅ ይባላል። ይሄ እርቅ አንዴ የተፈጸመ ያልተደገመ በወልደ እግዚአብሔር በኢየሱስ ክርስቶስ በመልዕልተ መስቀል ላይ የፈጸመው የማዳን ስራ ነው። የማይደገም አንዴ። ይሄ ማስታረቅ ነው የምንለው። ብዙ ጊዜ በመዝገበ ቃላቶች ምልጃንና ማማለድ የሚለውንና እርቅ የሚለውን በ synonym ቃላት ስለሚጠቀም በዝውውር ይጠቀማል እንጂ በጣም በጣም ጥሩ የሆነው ገለጻና ቤተክርስቲያናችን የምትቀበለው ገለጻ ክርስቶስ በዚህ ምድር ላይ የሰራው የማዳን ስራው ምልጃ ብላ ሳይሆን የምትገልጸው ቤተክርስቲያናችን እርቅ ማለት እርቅ ተከናወነ ማለት መጀመሪያ ምን ነበር ማለት ነው? ሁላችሁ እንደምታውቁት ጥል አለ ማለት ነው። ጥል በሌለበት እርቅ ተከናወነ አይባልም። እኔና ደሜ ባንተዋወቅ መንገድ ላይ ተላልፈን ብንሄድ ተጣሉ አይባልም። አንተዋወቅማ። ተጣሉ የሚባለው መጀመሪያ ፍቅር ነበር ማለት ነው። ፍቅር ላይ ተፈጥሮ ነው ጥል የተፈጠረው። ስለዚህ እርቅ ተከናወነ ማለት መጀመሪያ ጥል ነበር ማለት ነው። ጥል ነበር ማለት መጀመሪያ ፍቅር ነበር ማለት ነው። ምን ማለት ነው? በአጭሩ ስናደርገው ይሄንን አዳምና ሔዋን በገነት ኖሩ፣ ትእዛዘ እግዚአብሔርን አክብረው፣ ነገር ግን ከዛ በኋላ ትእዛዘ እግዚአብሔርን ሲያፈርሱ ደግሞ ያ የነበረው ፍቅር፣ ያ ማለት ትእዛዘ እግዚአብሔር አክብረው የነበሩበት ጊዜ ፈረሰና ምን ሆነ? ጥል ሆነ ማለት ነው። እሱ ምን እንለዋለን? በቤተክርስቲያን አነጋገር ጥል ይባላል። ጥል ነበረ ማለት ይሄን የጥል ግድግዳ ምን አለ? አፈረሰው። የጥል ግድግዳ አፈረሰ። ለምንድን ነው ይሄን የጥል ግድግዳ ማፍረስ ያስፈለገው? መድኃኒታችን ኢየሱስ ክርስቶስ ለእኛ ስለታረቅን ማለት ባጭሩ። ይህን የት ነው የምናገኘው? ሐዋርያ ቅዱስ ጳውሎስ እዚህ በኤፌሶን መልእክቱ ላይ ኤፌሶን ምዕራፍ 2 ላይ ይኸው እንደምታዩት እዚህ ጋር ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል። እርሱ ሰላማችን ነው፣ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳውን። እርቅ ተከናወነ ማለት የጥል ግድግዳ ነበር ማለት። ጥል ባሌለበት እርቅ ተከናወነ አይባልማ። ታረቁ የሚባለው ተጣልተዋል ማለት ነው። ተጣልተዋል ለማለት ደግሞ መጀመሪያ ፍቅር ነበር ማለት ነው። Sequence ኡ ራሱ ፍቅር አለ፣ ከዛ ጥል ተከናወነ፣ ከዛ እርቅ ሆነ ማለት። ስለዚህ ታረቀ ለማለት ጥል የሚለው ይቀድመዋል። ጥል ነበር ማለት መጀመሪያ ፍቅር ነበር ይላል። የማይተዋወቁ ሰዎች ምንም ያልተፈጠረ ነገር ጸብ ነበረ፣ ጥል ነበር አንልም። ለዚህም ነው እዚህ ጋር ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ ይላል። ይህም ከሁለታቸው አንድን ሐዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ይላል። ጥልንም ይኸው እዚህ ጋር ቁጥር 6 ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ምን ያደርግ ዘንድ? ያስታርቅ ዘንድ። እንዴት አድርጎ መጽሐፍ ቅዱስ እንዳመጣው ተመልከቱ። ጥል ነበር፣ እርቅ ነበር ለማለት ያስታርቅ ዘንድ ለማለት ምን ማስቀደም አስፈለገ? ጥል ነበር ማለት ነው። ለዛ ነው እዚህ ጋር ቃሉ እንደምትሰሙት ጥልን ይላል። ይኸው እዚህ ጋር ተመልከቱ። ጥልን ምን አድርጎ በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ምኑ ያደረገው? የጥል ግድግዳውን ያፈረሰው ምን ዘንድ? ያስታርቅ። ያስታርቅ ነበር ማለት መጀመሪያ እርቁ እንዲከናወን ያደረገው ምንድን ነው? ጥል ስለነበረ ነው። ጥሉ ምክንያት ማንን? እኛ። ለምን? ትእዛዘ እግዚአብሔርን ስላፈረሰ። ስለዚህ ምን ይባላል? ማስታረቅ እንለዋለን። ማስታረቅ እንለዋለን። ይሄ ክርስቶስ ያደረገው የማዳን ስራ። አዳምን ተገብቶ የሞተው ሞት ምን ይባላል? ቤዛ። ለዛ ነው እዚሁ ኤፌሶን 4 ላይ ቁጥር 30 ላይ እዚህ ጋር እንደምታነቡት ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ ይላል። ታትመናል በማህተመ መንፈስ ቅዱስ ስንጠመቅ ሜሮ የምንቀባው ከዚህ የተነሳ ነው። ስለዚህ ይሄ ምን ሆነ ማለት ነው? የጥል ግድግዳን አፈረሰ። ስለዚህ እርቅ ተከናወነ ማለት ጥል ነበር። ለዛ ነው ጥልም በመስቀሉ ገድሎ ያለው ለዚህ። ከዛስ ከገደለ በኋላስ ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። እዚህ የእርቁ ምክንያት የሆነው ጥል ነው ማለት። የተጣላ ነው ደግሞ እኛንን ከእግዚአብሔር ጋር እምብዮ ብለን ሸፍተን ምክረ ከይሲን የዲያብሎስን ምክር በእባብ ገላ ያደረውን ሰምተን የእግዚአብሔርን ቃል እምቢተኛ ሆነን አሻፈረኝ ብለን የእግዚአብሔርን ትእዛዝ ስላፈረስን የተከናወነ ነው። ስለዚህ ያደረገው ክርስቶስ የማዳን ስራ ምን ይባላል ማለት ነው? እርቅ ብለን እንጠራዋለን። እሺ፣ ከዚህ ጋር ተያይዞ ታዲያ ቃላቶቹ ቅድም አሁን ወንድማችን እንደጠየቀው እንደዚህ አይነት ቃላቶች አሉ። በተለይ በመጽሐፍ ቅዱስ ላይ በተደጋጋሚ ጊዜ የሚጠቀሱ ቃላቶች አሉ። ዕብራውያን 7:25 ላይ ያለው ቃልስ እንዴት ይታያል የሚል ነው። ይሄ ከሆነ፣ እርቅ ከሆነ፣ ቤተክርስቲያናችን እንደምትረዳ ከሆነ፣ የእኛ ቤተክርስቲያናችን በዚህ መንገድ የምትረዳ ከሆነ ቃላቶቹ እንዴት ናቸው የሚተረጎሙት የሚለው ነገር በጣም መታየት አለበት። እርቅ የሚለው ቃል ማስታረቅ ብቻ ማለት አይደለም። አሁን እቺ ቃሏ አለች አለ የሚያደርጉትን አውቀው ይቅር በላቸው የምትለው እሷ ብቻ አይደለችም። ያ ብቻ ሳይሆን ዕብራውያን መልእክቱ ላይ ሐዋርያ ቅዱስ ጳውሎስ በምዕራፍ 2 ላይ፣ የሐዋርያ ቅዱስ ጳውሎስ መልእክት ዕብራውያን 2 ላይ እንዲህ የሚል ቃል እናገኛለን። ዕብራውያን 2:17። ከዛ እንግሊዝኛውን ቅጂ King James Version አሳያችኋለሁ። የተመልከቱ፣ ዕብራውያን 2:17 ላይ እንደያ። እሺ፣ ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆኑ ነገር ሁሉ የሚሆን የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው ይላል። የሕዝብን ኃጢአት ለማስተሰረይ ነው የሚለው አይደለም? ይሄ ቃል ተመልከቱ፣ ለማስተሰረይ ይላል። ኃጢአትን ማስተሰረይ ምን ይባላል? እርቅ ይባላል። ስርየተ ኃጢአት ማሰጠትን ነው። ማን ያለው? እኔ ነኝ? አይደለሁም። እዚሁ ጋር በ app ላሳያችሁ። ይኸው ዕብራውያን 2:17 ላይ ስለዚህ ያለ የሚለው የሕዝብን ኃጢአት ለማስተሰረይ የሚለውን እቻ app ኧን እዚህ ጋር የእንግሊዝኛ King James Version እዚህ ጋር KJV ብትቀይሯት ምን እንደሚል አይታችኋል። To make reconciliation for the sins of the people ይላል። Reconciliation የሚል አይታችኋል። የኃጢአትን ማስተሰረይ ምን ይለዋል? እርቅ ይለዋል። To make reconciliation for the sins of the people ምን የምትለዋን ቃል ነው ይህን ወደዚህ የወሰደ፣ የህዝብን ኃጢአት ምን ለማለት፣ ለማስተሰረይ የምትለውን እርቅ ይለዋል። ምክንያቱም ኃጢአታችን የተሰረየልን ስለታረቀን አይደለ? እሱ ራሱ ታራቂ ነው። የብሉይ ኪዳን ሊቀ ካህናትስ መጀመሪያ ለራሱ ከዚያ ለህዝቡ ምን ይላል? እግዚአብሔር ማር ይቅር በል ይላል። ክርስቶስ ግን መጀመሪያ እኔን ይቅር በለኝ ብሏል አላለም። ለዚህ ነው እዚህ ጋር ምን አለ? ለዚህ ነው ምን አለ? እንዲህ ለእግዚአብሔር በሆነው ነገር ሁሉ የሚምርና አለ፣ የሚያስምር አላለም። የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞች ሊመስል ተገባው። የሚምርና ነው የሚለው። የሚምር ማለት እሱ ራሱ መሐሪ ነው ነው። የሚያስምርና አይልም። ምልጃን የሚያቀርብ ሳይሆን እራሱ የሚምርና ይላል። እራሱ የሚምር። ስለዚህ ምልጃ የሚለው ቃል ሁለተኛ ትርጓሜ ማስታረቅ ብቻ ሳይሆን ስርየተ ኃጢአት፣ የኃጢአትን ይቅርታ ማግኘታችን ራሱ እርቅ ይባላል። ለዚህ ነው ስለዚህ ይልና የሕዝብን ኃጢአት ለማስተሰረይ የሚለውን ምንድን ያለው እዚህ ጋር? To make reconciliation for the sins of the people ነው የሚለው። ስለዚህ ምን ብለን እንጠራዋለን ማለት ነው? Reconciliation እርቅ ማለት ስርየተ ኃጢአትን ማግኘት ምን እንለዋለን ማለት ነው? ስርየተ ኃጢአትን ማግኘት ራሱ reconciliation ተብሎ ይጠራል ማለት ነው። እሺ፣ ከዛ ቀጥሎ አሁን የምናየው ደግሞ ምልጃ ደግሞ አለ። ሮሜ 8:34፣ ዕብራውያን 7:25ም አብሮ ስለሚጠቀስ ማለት ነው። ከዚህ ጋር አያይዘን ዕብራውያን ታዲያ 7:25 ደግሞ እንዴት እናየዋለን? በተለይ ዘወትር የምትለዋ ቃልም ስላለች እንዴት ነው የምንፈታት የሚለው ነገር እሷ ላይ ማስረግጠን እንሄዳለን ማለት ነው። እሺ፣ ዕብራውያን ላይ ያለችዋ ቃል ቃሏን እናንብባት መጀመሪያ። ዕብራውያን ላይ የሚናገረው ስለምንድን ነው የሚለውን እንየው። ዕብራውያን 7 ላይ መጀመሪያ ስለ መልከ ጼዴቅ ይናገራል። መልከ ጼዴቅን እናትና አባት እንደሌሉት ምናምን ብሎ እየዘረዘረ ይመጣና የኢየሱስ ክርስቶስ ምሳሌ እንደሆነ ይናገራል። መልከ ጼዴቅ ክርስቶስ ነው አላለም። ነገር ግን ምንድነው የክርስቶስ ምሳሌ ሆኖ መሆኑን ይናገራል። ከዛ ይህንን ሊቀ ካህናትና የብሉይና የሐዲሱን፣ የብሉይ ኪዳን መስዋዕትና የሐዲስ ኪዳን መስዋዕቱን እያነጻጸረ የሐዲሱ መስዋዕት ከብሉይ ኪዳን እንዴት እንደሚበልጥ፣ ከመስዋዕት ኦሪት እንዴት እንደሚበልጥ፣ የብሉይ ኪዳን የነበሩት ሊቀ ካህናት ሞት የሚያሸንፋቸው ናቸው። አንድ፣ ሁለተኛ ፍጡራን ናቸው። ሁለት፣ ሶስተኛ እነሱ ራሳቸው ኃጢአተኞች ናቸው። ሁለተኛ፣ ሶስተኛ እነሱ ራሳቸው ይቅርታ የሚገባቸው ናቸው። ኢየሱስ ክርስቶስን ከዚህ ሁሉ ይለያል። አንደኛ እሱ ይዞ የገባው በግ አይደለም፣ ራሱን ነው። አንድ፣ ሁለተኛ ይቅር በል የሚል አይደለም፣ ይቅር ባይ ነው እሱ ራሱ። ሶስተኛ እሱ ራሱ ይቅርታ የሚያስፈልገው አይደለም። ለዚህ ነው እዚህ ጋር ምን አለ? ሕጉ መጥፎ ነው አላለም። ሕጉ ምንም ፍጹም አላደረገምና ነው የሚለው። ስለዚህ አስሩ ትእዛዛት ተሽረዋል እያለ አይደለም። ፍጹምነት ግን አልተገኘም። እነ ኢዮብ ፍጹም ሰው ነበር እኮ ኢዮብ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 1 ላይ ኢዮብም ጻድቅ ፍጹም ሰው ነበር ይላል። ትእዛዛቱን ጠብቋል። መንግሥተ ሰማያት ሊገባ ግን አልቻለም። ለምን? መንግሥተ ሰማያትን ለመውረስ ገነት እንዲከፈት የኢየሱስ ክርስቶስ ደም ማፍሰስ፣ ሰው ሆኖ መሰቀል ግድ ስለሚያስፈልግ።
ቤዛነቱ ሳይፈጸም ገነት ስለማይከፈት። ኖህ ምን ነበረ? ጻድቅ ሰው ነበር። ዳዊት ምን ነበረ? እንደ ልቤ ተብሏል። አስባችሁታል? ለእግዚአብሔር እንደ ልቤ መባል። ኤልያስ በአውሎ ነፋስ ተወሰደ፣ ብሔረ ሕያዋን እንጂ ሄደው ገነት አልገባ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ ነገር ግን እግዚአብሔር ወሰደው እንጂ ገነት አይደለም የገባው፣ ብሔረ ሕያዋን ሄዱት። ገነት ለማስከፈት የግድ የወልደ እግዚአብሔር ኢየሱስ ክርስቶስ ቤዛነት የግድ ያስፈልግ ነበር። ስለዚህ ሕጉን ጠብቀዋል፣ ግን ምን ማድረግ አልቻሉም? ፍጹም አላደረጋቸው። ለዛ ከሆነ ኢሳይያስ ጽድቃችን የመርገም ጨርቅ ሆነ ያለው። ጽድቅ አለ፣ ግን የመርገም ጨርቅ ምንም ዋጋ አለው? ኢሳይያስ እኮ በነገራችን በሰማዕትነት ነው ያረፈው። ትላንትና እንዳሳዩአቸው ገድለ ኢሳይያስ እኮ አለ በአይሁድ ዘንድ የሚታወቅ፣ የእንግሊዝኛ ቅጁን ትላንትና አሳይቻቸው የነበራችሁ ሰዎች። ስለዚህ የኢሳይያስ ግን ጻድቅነት፣ የኢሳይያስ መልካምነት፣ የኢሳይያስ ሰማዕት ሆኖ መገኘት ገነት ሊያስከፍት ግን አልቻለም። ለዛ ነው ጽድቃችን የመርገም ጨርቅ ሆነ፣ ፍጹም አላደረገም ካለ በኋላ ስለዚህ የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች፣ ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል ይላል። ምንድነው ተሽራለች የሚለው? አስሩ ትእዛዛትን ነው። እንደዛ ካለ እየተናገረ ያለው ትእዛዝ ሕግን እያለ ያለው ምኑን ነው? መስዋዕተ ኦሪትን፣ መስዋዕተ ኦሪት የበግ የፍሪዳ የዋኖስ መስዋዕቱ መሻሩ ለመግለጽ እንጂ ሕጓ ተሽራለች የሚለው ቃልማ አስሩ ትእዛዛት እኮ የተጻፈው እኮ የእግዚአብሔር ሕግ ነው። ከእኔ በቀር ሌላ አምላክ አታምልክ ነው። አሁን በአዲስ ኪዳን ከእግዚአብሔር ውጭ ሌላ አምላክ ማምለክ ይቻላል እንዴ? አትስረቅ፣ አትግደል፣ አታመንዝር የሚለው ዛሬ መግደል ማስረቅ ይቻላል? ስለተሻረ እዚህ ጋር ብሏልና ያ ማለት አይደለም። ለምንድን እንደሆነ ከክህነቱና ከመስዋዕቱ ጋር እንዴት እንዳገናኘ ከስር ስትቀጥሉን ታገኙታላችሁ። እነርሱም ይላል፣ እነማ? የብሉይ ኪዳን ካህናቶቹ ያለ መሐላ ካህናት ሆነዋልና እርሱ ግን ክርስቶስ ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። የሚሻል ኪዳን የተባለችው ማናት? ሐዲስ ኪዳን። ያቺ የተሻለች የተባለች ማለት ብሉይ። ብሉይ ተሻለች ሲባል ምን ለማለቱ ነው? መስዋዕተ ኦሪቱ ተሽሯል፣ ሕጉ ተሽሯል እያለ አይደለም እንጂ አይ ተሽሯል የሚለው ቃል ትእዛዛቱን ከሆነ ስለዚህ ዛሬ መስረቅ ይቻላል ማለት ነው። ስለተሻረ አትስረቅ የሚለው ሕግ ፈርሷል ዛሬ። አትግደል የሚለው ሕግ ዛሬ አይሰራም። እግዚአብሔርም ባይለቀን መንግስትም አይለቀንም። አትግደል፣ አታመንዝር፣ አትዋሽ ይላል። እንደውም ማመንዘር ረቋል እኮ ዛሬ። ያኔ በብሉይ ኪዳን ዘመን ማመንዘር ማለት ከሴት ጋር በምንጣፍ መገናኘት። አሁን ግን ሴትን አይቶ የተመኛት አመንዝሯል። ይህን የተናገረው መድኃኒዓለም ኢየሱስ ክርስቶስ ተሽሯል የሚለው ቃል መስዋዕተ ኦሪት እንደሆነ መገንዘብ አለብን። ከዛ ቀጥሎ ለሚሻል ኪዳን የተባለችው ለሐዲስ ኪዳን ዋስ ሆኗል። እሺ፣ እነርሱም እንዳይኖሩ ይላል። እነማን? የብሉይ ኪዳን ካህናት እንዳይኖሩ ምን ከለከላቸው? ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። ስለዚህ እነሱ ሞት ከለከላቸው። ክርስቶስንስ ሞት አልከለከለው። ሞትን በሞቱ ስለሻረ። እሺ፣ እርሱ ግን ይላል ለዘላለም የሚኖር ስለሆነ ነው የሚለው። በዚህ አጋጣሚ ኢየሱስ ክርስቶስ እግዚአብሔር መሆኑ ያሳያል። ለዘላለም ሊኖር የሚችል ማን ነው? እግዚአብሔር ነው። ስለዚህ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይልና ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ምን ሲል? ሊያማልድ። ሊያማልድ የሚለው ወይተነብል ነው የሚለው ግዕዙ ማለት ነው። ወይተነብል የሚለው ቃል እችን አሁን በግዕዝ እዚህ ጋር ባሳያችሁ እንጨርሰውና ከዛ ወደኋላ ተመልሼ አሳያችኋለሁ። እቺ ማለት ነው። ያው ይሄ አማርኛው አይደል? ተመልከቱ። ቁጥር 25 ላይ ያለ የሚለው ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራል የሚለውን እችን app ዋ ላይ እችን እንደዚህ ቀይራችሁ Play Store ላይ ላላችሁ ይሄ መጽሐፍ ቅዱስ app ምንም እውቀት የሚጠይቅ ነገር አይደለም። ቀላል ነው። እዚህ ጋር ስትነኳት እችን ግዕዝ፣ ትግርኛ፣ King James ያመጣላችኋል። አማርኛ አለው፣ ግዕዝ አለው፣ ትግርኛ አለው፣ King James Version ቀላል ነው። በቃ የሚከብድ ነገር እዚህ ጋር ግዕዝ ብነካት ምን እንደሚለው እዚህ ጋር ወይተነብል አይልም፣ ወይተነብል ሎሙ ይላል። ወይተነብል ሎሙ ይላል። እችኛዋ ማለት ነው። ይቅርታ፣ ወይተነብል ሎሙ ይላል። ይሄ ማለት ነው። ከዛ ይህንም በአማርኛ እዚህ ጋር ብንቀይረው ይሄ ማለት ነው። ስለእነሱ ሊያማልድ። ከእንደገና በእንግሊዝኛ ምን እንደምትለው? Intercession ነው የምትለው። ይኸው he ever lives to make intercession for them፣ ስለ እነሱ ሊያማልድ intercession ነው የሚለው። አሁን ጥያቄ ያለው እዚህ ጋር ነው። Intercession forever የሚለው እቺ ማለት ever living የሚባለው፣ lives የሚባለው ለመኖር የሚኖር የሚለው ቃል ኢየሱስ ክርስቶስ እውነት ክርስቶስ አሁን አብን እየለመነ ምልጃን እያከናወነ የሚለው የሚገልጽ ቃል ነው intercession ስለሚል።
እመለስበታል። ይሄ ልጨርሳትና ማብራሪያውን ከመጽሐፍ ቅዱስ እሰጣለሁ። እሺ፣ ቃሉን እንያዘው። ግን ቃሉ እንዳለ በግዕዝ አይተናል። በግዕዝ እንደሚለው ወይተነብል ለምን እንደፈለኩት በግዕዝ አሳያችኋለሁ። በእንግሊዝኛ ምንድን ነው ያልኳችሁ ብያችኋለሁ። Intercession ሁለቱም ይዘናል። በአማርኛ ምንድን እንደሚለው ስለእነሱ ሊያማልድ ዘወትር የሚለው አለች፣ እሷን እንመጣበታለን። ከዛ ምንድን የሚለው? ስለ እነርሱ ሊያማልድ ዘወትር ቢኖር ቃል አራት ነጥብ አላረገም። ተመልከቱ እዚህ ጋር ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ካለ በኋላ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የሚያድነው ማን ነው? እሱ ራሱ። ስለዚህ ወደ አብ ለምኖ የሚያስድናል የሚለው እዚሁ ቃሉ ላይ በነገራችን ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ካለ በኋላ ስለዚህ ደግሞ አለ። አልዘጋውም። ይኖራልና ብሎ አራት ነጥብ አልዘጋም። አረፍተ ነገሩ አላለቀም። ከዛ ቀጥሎም እንደሚለው ስለዚህ ደግሞ አለ፣ እሱ በሕይወት ስለሚኖር ዘወትር እንዴት ነው ሊያማልድ በሕይወት የሚኖረው? በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው፣ የሚያድናቸው ፈጽሞ ሊያድናቸው ይችላል። እንቀጥል። አሁንም ቁጥር 28 ስለሆነች ቀላል ናት። ሁለት ቁጥር ብቻ ስለሆነች ምን አይነት ነው ይሄ ሊቀ ካህናት? ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ያለ እንደዚህ ያለ ሊቀ ካህናት። አያችሁ፣ ሊቀ ካህን አይልም፣ ሊቀ ካህናት። የቱም ቦታ ተመለከቱት እንደዛ አይልም፣ ሊቀ ካህናት ነው የሚለው። ይገባናል። ምን አይነት? ቅዱስና ያለ ተንኮል ነውርም የሌለበት። በዚህ አጋጣሚ ኢየሱስ ክርስቶስ ምንድን ነው? ንጹሕ ባህሪ ነው። ከዛ እስኪ የምን የተለየ? ከኃጢአተኞችም የተለየ። ስለዚህ ባለፈው ትምህርት ወደቀ ማለት ነው። የሰው ልጆች ኃጢአት ሁሉ ክርስቶስ ላይ ተደፍድፎ አብ ልጁን ወልድ መለየት አቃተው ምናምን የሚለው full of fake መሆኑን ተረዳ። ስለዚህ ከኃጢአተኞችም የተለየ ይላል እዚህ ጋር፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ፣ የተለየ ነው የሚለው። የተቆጠረ ከእነሱ ጋር አይልም። ነውርም የሌለበት ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት የቀድሞ በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። አያስፈልገውም። ያ ማለት ምን ማለት ነው? ዕለት ዕለት አያስፈልገውም ማለት ስንት የፈጸመ እያለ ነው? አንድ ጊዜ ፈጽሟል እያለ ነው። ዕለት ዕለት አያስፈልገውም ማለት አንድ የፈጸመው ምንድን ነው ማለት ነው? ሕያው ነው ነው። ራሱን ይኸው ቀጥሉ። ምን ብሎ እኔ የግል ትርጉም እንዳይሆን ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ያደረገው ስንቴ ነው? አንድ ጊዜ ፈጽሞ አንድ አድርጓል። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። ምን ያለባቸው? ድካም ምን ማለት ነው? ኃጢአት አለባቸው፣ ሰው ናቸው፣ ይወድቃሉ፣ ስህተት ይገኝባቸዋል፣ በደል ይገኝ፣ በዛ ደግሞ ሞት የሚያሸንፋቸው። ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ቃሉ አለቀ። ምዕራፍ 8 ይጀምራል።